ራስ አርበኛ ፋኖ ዘመነ ካሴ ተመቷል ሲሉ የነበሩ ያገዛዙ ሚዲያዎችም ዛሬ ያዩትን ሲያዩ በእርግጠኝነትም የሐሰትን ካባ ስለደረበባቸው መሸማቀቃቸው አይቀርም። ራስ አርበኛ ፋኖ ዘመነ ካሴ ከጠባቂዎቹ ጋር በመሆንም እንደለቀቀው ፎቶግራፍ ከሆነ ከዚህ በፊት በፋኖ ትምህርቱ የነበሩት ዘሪሁን 13 የተባሉ በፋኖ የተሰሩ እጅግ ከባድ የተባሉ ምሽግ አውዳሚ የተባሉ መሳሪያዎችን በዛሬው ዕለትም ለሙከራ ሲያስወነጭፋቸው የሚያሳይ የፎቶግራፍና የቪዲዮ ዘገባም እየለቀቁም ይገኛሉ። ራስ አርበኛ ፋኖ ዘመነ ካሴ አሁንም ድረስ ቢሆን በስራ ላይ እንደሆነ የሚያሳዩ ዘገባዎችም እየወጡም ይገኛሉ። በተመሳሳይ ዘገባም የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲካም አምስተኛ ክፍለ ጦር ከሚመራቸው ቀጠናዎች አንዱ የሆነው ገረመ ወንዳወቅ ብርጌድ ቋሪት የብልጽግናን ሰራዊት አጥረግርጎ ካስወጣ በኋላ አሁን ላይ ሁሉም ሴክተር መስሪያ ቤቶች ጊዜያዊ አመራር መርጠው እየተዳደሩ እንደሚገኙ የደረሰን ዘገባም ይጠቁማል። ሌላኛው ዘገባችን በስራ ፈላጊ ስም ተሰራጭተው የአማራን ሕዝብ የሚሰልሉ ከ120 በላይ ወጣቶችን አሰልጥኖ በጎጃም ምድር ማስገባቱን በቁጥጥር ስር የዋሉ ምልምሎችም ለአማራ ፋኖ በጎጃም የሚዲያ ክፍልም እየተናገሩ ይገኛሉ። በደቡብ ጎንደር አሁንም ድረስ በቀጠለው ከባድ የተባለ ውጊያ በርካታ ያገዛዙ ወታደሮችም በየቀኑ እየተቀነደሹ እየተደመሰሱ እንደዚሁም ደግሞ የሰራዊቱ እዝ ሰንሰለት እየላላ ወደ ፋኖም የሚቀላቀሉ በርካታ ያገዛዙ ወታደሮች እንዳለም ተሰምቷል። ራስ አርበኛ ፋኖ ዘመነ ካሴ ዛሬ ከብዙ ጊዜያቶች በኋላ ወደ ማህበራዊ ትስስር ገጹ ብቅም ብሏል። ይሁንና ከዚህ በፊትም ራሱ ራስ አርበኛ ፋኖ ዘመነ ካሴ ከሌሎች የፋኖ አመራሮች ጋር በመሆን የአማራ ፋኖ በጎጃም የጦር መሳሪያ የምርምር ማዕከል ከፍቶ እንደነበረ ይታወሳል። ታዲያ በወቅቱ ዘሪሁን 13 የተባለ እጅግ ከባድ የተባለና ረጅም ርቀት ድረስ የሚሄድ መሳሪያ ለምርምር በሚል ማምረታቸው ይታወሳል። ታዲያ አሁን ላይ ይህ የምርምር ማዕከል በሰፊው ተስፋፍቶ በአሁኑ ሰዓትም እጅግ ከባድ የተባሉ የረቀቁ መሳሪያዎችን እያመረተ እንደሚገኝም ታውቋል። ይሁንና በዛሬው ዕለት ራስ አርበኛ ፋኖ ዘመነ ካሴ በተገኘበትም ይኸው መሳሪያ ለሙከራ በሚል እንደተወነጨፈ የመረጃ ምንጮች ገልጿል። በእርግጥ ይህ መሳሪያ በአሁኑ ሰዓት ፋኖ ባለበት ነባራዊ ሁኔታ አንጻር ይህን የሚያክል ትልቅ አውዳሚ መሳሪያ መስራት እጅጉን ከባድ እንደሆነ የተለያዩ ሰዎችም እየተናገሩ ይገኛሉ። ይሁንና ፋኖ ዘመነ ካሴ እንደተናገረው ቃላችን በተግባራችን እናሳያለንም እንዳለው ያኔ ዘሪሁን 13 የሚል ረጅም ርቀት ድረስ የሚሄድ መሳሪያ በቅርቡ እንሰራለን ብለው ሲናገር ብዙዎቹ እንደሳቁና እንዳሽካኩም ይታወሳል። ታዲያ በዛሬው ዕለትም ይህ ሁሉ ምርምር ተጠናቆ ለሙከራ በሚል በርካታ ሚሳኤሎችን እንዳስተኮሰ ለማወቅም ተችሏል። ይህ በዛሬው ዕለትም በራስ አርበኛ ፋኖ ዘመነ ካሴ የተመረቀው ዘሪሁን 13 የተባለው ከባድ መሳሪያ ለምሽግ፣ ለጸረ ታንክ እንደዚሁም ደግሞ ለተለያዩ ቦታዎች ጭምር የሚያገለግልና target ኡን በትክክል የሚመታ መሳሪያ እንደሆነ ነው ለማወቅም የተቻለው። በእርግጥ ከሰሞኑ በራስ አርበኛ ፋኖ ዘመነ ካሴ ላይ እጅግ ጠንከር ያለ ፕሮፓጋንዳ በአሸባሪው አብይ አህመድም ቡችሎች በኩል ሲዘወርም ነበረ። በተለይ ፋኖ ዘመነ ካሴ ተመቷል፣ ፋኖ ዘመነ ካሴ አይተርፍም፣ ፋኖ ዘመነ ካሴ ኤርትራ ገባ መሰል የሐሰተኛ ፕሮፓጋንዲስቶች በነ ዲያቆን ዳንኤል ክብረት በኩል ሲነገሩ ነበረ። ታዲያ ገለነዋል ያሉት ራስ ዘመነ ካሴ በዛሬው ዕለትም ከወንድሞቹ ጋር ካለበት ቦታ ብቅ ብሎ ይህንን እጅግ ከባድ የተባለ የረቀቀ አውዳሚ መሳሪያ ዘሪሁን 13 የሚባለውን እንዳስሞከረ ነው ለማረጋገጥም የተቻለው። በተመሳሳይ ዘገባም በስራ ፈላጊ ስም ተሰራጭተው የአማራን ሕዝብ የሚሰልሉ ከ120 በላይ ወጣቶችን አሰልጥኖ በጎጃም ምድር ማስገባቱን በቁጥጥር ስር የዋሉ ምልምሎችም የአማራ ፋኖ በጎጃም የሚዲያ ክፍልም አረጋግጧል። ሰላዮቹ የሰርጎ ገብ ስልጠና የተሰጣቸው አዲስ አበባ ሲሆን በአብዛኛው የአማራ ተወላጅ ናቸውም ተብሏል። ስራ ፈላጊ በሚል የማንነት መግለጫ መደብ የሚሄዱበትን ወረዳ የትውልድ አድራሻቸውን በማድረግም መታወቂያ ተሰርቶላቸዋል። የሚሄዱበት ወረዳና የቀበሌዎችም ስም እንዲያጠኑም ተደርጓል። የትውልድ ወረዳና ቀበሌያቸውን እያሉ በሚጠሯቸው አካባቢዎች ውስጥም የማን ቤተሰብ እንደሆኑ ወይም ዋስ የሚሆናቸው ሰዎች እንዲያቀርቡ ሲጠየቁም በልጅነታችን ወጠን አዲስ አበባን ያደግነው የሚል ምክንያትም ያቀርባሉ። ሰላዮቹ ለድሮን፣ ለጀት ድብደባ፣ ከባድ መሳሪያ ጥቃት መረጃ ሰብሳቢ ሆነው እያገለገሉም ነው። በአብዛኞቹ በከተሞችም አካባቢ የፋኖ ደጋፊ ናቸው በሚል ለታፈኑ፣ ለታገቱ፣ ለተረሸኑ ንጹሃን አማሮች መረጃ ሰብሳቢ ሆነው እያገለገሉም ይገኛሉ። እነዚህ ሰላዮች በፋኖ ልዩ ልዩ መዋቅር ውስጥም የማስገባት ፍላጎት እንዳለም በቁጥጥር ስር የዋሉ ሰላዮችም ለአማራ ፋኖ በጎጃም የሚዲያ ክፍልም አሳውቋል። ከሰላዮች መካከል 60 የሚሆኑ ከደጀን እስከ ፍኖተ ሰላም ባለው ዙሪያ መለስ፣ 60 የሚሆኑት ደግሞ ከፍኖተ ሰላም እስከ ባህር ዳር ባለው ዙሪያ መለስ የተሰማሩ እንደሆኑም ታውቋል። እነዚህ ሰርጎ ገቦች ህዝባችንና የፋኖ መዋቅር በጥንቃቄ እንዲከታተላቸው የአማራ ፋኖ በጎጃም ሚዲያ ክፍል ያሳስባል ሲልም መረጃውን ያገኘነው ከአማራ ፋኖ በጎጃም የሚዲያ ክፍል አመራሮችም ነው። ይህ በእንዲህ እንዳለ በአሁኑ ሰዓት ደግሞ በተለያዩ አካባቢ ሲደረጉ የነበሩ አፈሶችም አድማሱን እያሰፋ ወደ ሻሸመኔም ተዘውሯል። በአዲስ አበባና አዳማ የጀመረው አፈሳና የገንዘብ ድርድር ወደ ሻሸመኔና ሌሎች ከተሞችም ተስፋፍቷልም ተብሏል። አሁን እንደደረሰን ዘገባ ሻሸመኔ 010 ቀበሌ ስታዲየም ዋናው በር ፊት ለፊት ባለው መጋዘን ውስጥና 02 ቀበሌ ምክር ቤት ጀርባ ብሔራዊ ትምህርት ቤት ጎን ባለው አዳራሽ በርካታ ወጣቶች ታጭቀው እንደሚገኙ የደረሱኝ ጥቆማዎች ያሳያሉ። ዙሪያው ገባው በሚልሻ ተከቧል። ቤተሰብ አይደለም መጠጋት ለራስም ያሰጋልም ይላሉ። ግን ምን እየሆን ነው እያለ የሚጠይቀው ነዋሪዎችም ከመሸ መንቀሳቀስ ከባድ እንደሆነባቸውና የሚሊሻ አፈሳውም ተባብሶ እንደቀጠለ ነው እየተናገሩም የሚገኙትም። ከዛም ሲቀጥል ደግሞ ስልክ ይፈተሻል፣ ስልክ ይፈተሻል ብለው መንገድ ላይ ይቀበሉህና ጠዋት ሚሊሻ ቢሮ ና ብሎ ይቀጥሩሃል። ከዛ ስትሄድ ማን ነው ስልክህን የተቀበለህ በሚል ዙረው አንተን ወንጀለኛ ያረጉሃል ሲልም ተናግሯል። በአሁኑ ሰዓትም በሁሉም አካባቢ እየተደረገ ያለው ነገር ይኸው ነው፣ ዓለም ይወቀው ሲሉም የመረጃ ምንጮቼም ከወደ ሻሸመኔ አካባቢ መረጃውን እያጋሩንም ይገኛሉ። በሌላ መረጃ በጎንደር እብናት ትንቅንቆች ባሻገር የብልጽግናው አገዛዝ የሽንፈት ጉዞ መገለጫ የአርሶ አደር ሰብሎች ማውደም በንጹሃን የሚፈጽማቸው ጥቃቶች መቀጠላቸውን ተነግሯል። የአማራ ፋኖ ጎንደር ዕዝ የእቴጌ ጣይቱ ክፍለ ጦር የአንበሳው ሊቦ ከምከም ብርጌድ ህዝብ ግንኙነት ፋኖ ጌጤ ጀንበር እንደተናገረው ከሆነ ከኛ ከፋኖች ጋር ፊት ለፊት ገጥሞ ሲሸነፍም አዙሮ ወደ ንጹሃን ከባባድ የሚባሉ መሳሪያዎችን እየተኮሰ ሲቪሊያን ዜጎችን እየጎዳብን ነው ሲልም ተናግሯል። ይህ በእንዲህ እንዳለም ደግሞ በታች ጋይንት አካባቢ ሲደረግ የነበረው ውጊያ በአሁኑ ሰዓት ጋብ እንዳለና በርካታ ያገዛዙ ወታደሮችም የነፍስ ወከፍ መሳሪያዎችን ጥለው እንደሸሹም ተሰምቷል። ከዚህ በተጨማሪም በአካባቢው ሲንቀሳቀስ የነበረ አንድ ከፍተኛ የሚሊሻ አመራርም ከሄደበት ከሚሄድበት መንገድ እንዲቆጠብ ተደጋጋሚ የተባለ ምክር ቢሰጠውም ባለመቀበሉ በዛሬው ዕለትም እንደተቀነደሸ የደረሰን ዘገባም ይጠቁማል። አሁናዊ የሰዓቱ ዘገባዎች እነዚህ ነበሩ። በሌላ የመረጃ ሰዓት እስከምንገናኝ ሰናይ ጊዜ ሰናይ ምሽት ተመኘው።